ሁላችን በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑለ ባሕርይ ቅዱሰ ባሕርይ ንጹሐ ባሕርይ እግዚአብሔር አምላክ የሚወዳችሁ ምሕረቱን ቸርነቱን አብዝቶ የንስሐ ዕድሜ ሰጥቶ በሕይወትና በጤና ርትዕት በምትሆነው በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር የጠበቃችሁ ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። እንድናስበው የረዳን እንድናመሰግነውም የፈቀደልን በደል ኃጢአታችንን ክፉ ስራ መተላለፋችንን ሳይመለከት ከማያልቀው ልግስናው ከማይጓደለው ቸርነቱ የንስሐ ዕድሜ ሰጥቶ የሚጠብቀን የአባቶቻችን የቅዱሳን አምላክ ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። እንኳን አደረሳችሁ። እርሱ የእግዚአብሔር ልጅ ሲሆን የሰው ልጅ ሆኖ የሰው ልጆችን ሰው እንዲሆኑ የእኛንም ሥጋ ፍጹም አምላክ እንዲሆን ወደ ቀደመ ክብራችን እንድንመለስ ያገዘን የረዳን የፈቀደልን አምላካችን እግዚአብሔር የተመሰገነ ይሁን። ዛሬ ጥር 3 ነው። የጻድቁ አባታችን አባ ሊባኖስ ቅድመ ተስዓቱ ቅዱሳን የበጣም ብዙዎቹ ገዳማት መስራች ማለት ነው። እዚህ መዲናችን ካለው የሐመረ ኖኅ እንጦጦ ኪዳነ ምሕረት አንስቶ ታላቁ ገዳም ደብረ ሊባኖስ፣ ኤርትራ ያለው ሊባኖስ ገዳም፣ በጣም ብዙዎቹ ከ80 በላይ ገዳማትን የገደመ አብያተ ክርስቲያናትን ያነጸ ታላቅ ስውር የሆነ አባት፣ ያልተገለጠ ብዙ ያልታወቀ ጻድቅ የቤተ ክርስቲያን ማኅቶት አባ ሊባኖስ ዕረፍታቸው የሚታሰብበት ዕለት ነው ዛሬ። የጻድቁ ቃል ኪዳን ለራስ ጥላ ለእግር ከለላ ከፊት ከኋላ ሆኖ የመከራ ዘመን ያሻግረን። የሚጣሉትን የሚያስታርቁ፣ ረሃብ ሲመጣ ዝናብ የሚያወርዱ፣ ውሃ የሚያፈልቁ፣ በሽታ ጦርነት ሲመጣ ሕመም ደዌን ከሰው ልጆች የሚያርቁ፣ ለዚህ ዘመን መፍትሄ ሊፈለጉ የሚገባ ታላቅ ጻድቅ ቅዱስ አባታችን ናቸው አባ ሊባኖስ። እግዚአብሔር አምላክ የጻድቁን ክብር እንድናስብ በቃል ኪዳናቸው እንድንጠቀም በቸርነቱ ይርዳን። ከዚህ በኋላ ደግሞ የቤተክርስቲያናችን ዋዜማ ነው። ያለንበትን አጥቢያ ደብር ደግሞ የደብረ ነጎድጓድ ቅዱስ ዮሐንስ መካነ ጎልጎታ ቅድስተ ቅዱሳን ድንግል ማርያም ደብር ነው። ይሄ ያለንበት ደብራችን ደግሞ ከጥር እስከ ጥር ታላቅ ድግስ ደግሶ ዓመታዊ በዓል እየተከበረ ነው። ከዚህኛው ጥር እስከ ቀጣይ ዓመት ጥር 100 ዓመት ሆኖናል። ዮሐንስ ታቦቱ 100 ዓመት ቅዳሴ ቤቱ ከከበረ አዲስ አበባ የዮሐንስ ጽላት ገብቶ ሕንፃ ቤተ መቅደሱ ታንጾ አገልግሎት መስጠት ከጀመረ ምዕመናንን ከሐዋርያው ቃል ኪዳን በረከት ማሳተፍ ከተጀመረ ይኸው ነገ 100 ዓመት ነው። እንኳን አደረሳችሁ። ብትችሉ ሁላችሁም ከክብረ በዓሉ ተሳተፉ። ለየት የሚለው ማስታወቂያ ለመስራት አይደለም የመጣሁት። ነገ ደብሩ ስር ያለ 13 ታቦታት ይወጣሉ። 13 ታቦት አለ። የሚታወቀው ያው ሶስቱ ስለሚዘከሩ ነው። ህንፃ ቤተ መቅደስ የራሳቸው ስላላቸው ነው። ዮሐንስ ከላይ ያለ ምድር ቤት ቅዱስ ሚካኤል አለ፣ የማታውቁ ካላችሁ። ዮሐንሷ ማርያም ደግሞ አለች። ዮሐንስ ወደ ቤቱ የወሰዳት እናታችን ቅድስት ድንግል ማርያም። እዛ ግን አብሮ የማይዘከሩ የማይታሰቡ ይሁኑ እንጂ 14 ታቦት አለ። እዚህም አሁን ያላችሁበት ደግሞ 13 ጸበል አለ። ዮሐንሶች በተለይ ብዙዎቹ በታቦት ደረጃ ተቀርጾላቸው ይዘከራሉ። በውስጥ ይሆናል በውጭ ምዕመናንን ማድከም እንዳይሆን እንጂ ዮሐንሶች ዮሐንስ ሐጺር፣ ዮሐንስ አፈወርቅ፣ ዮሐንስ ወልደ ነጎድጓድ፣ ዮሐንስ መጥምቀ መለኮት እነዚህ ሁሉ ይታሰባሉ። ከ13ቱ ጽላት ነገ ታቦቱን ከመንበረ ክብሩ አንስተው ካህናቱ ምዕመናን ይባርካሉ። በረከቱ እንዳያመልጣችሁ እግዚአብሔር አምላክ ወዶ ፈቅዶ የነገ ሰው ይበለን። ያው በዚህ ታሪካዊ ቀን መገኘት የበረከቱ ተካፋይ መሆን መታደል ስለሆነ ነው። አባታችን ነገ የተሰወረበት ዕለት ከዚህ ዓለም ወደ ብሔረ ሕያዋን የተለየበት፣ በተለይ ይሄዳል አይሞትም ሲባል እንዴት ይሆናል ብለው የጠየቁትን ሰዎች ክርስቶስ አምላካችን ምን አግዶ ብሎ መልስ የመለሰበት ታላቅ በዓል የሚታሰብበት ነው። እስክመጣ ድረስ ቢኖር ምን አግዶ የተባለ፣ ክርስቶስ እስኪመጣ ድረስ መኖሩ የተነገረለት፣ ራሱ ፈጣሪያችን እስክመጣ ይኖራል ብሎ ሞትን ሳያይ እንደሚቆይ፣ ወደ ብሔረ ሕያዋን እንደሚነጠቅ የተናገረለት የመሰከረለት፣ ጌታ ከሐዋርያት ሁሉ አብልጦ ይወደው የነበረ፣ ጌታን የሚወዱትን የሚወዳቸው። መዝሙር የዘመረልን ወንድማችን ማን ነበር? ዲያቆን ቀዳሜ ጸጋ ዮሐንስ በሉ እንጂ፣ አብሮ ስላለው እኮ ነው። ቀዳሜ ጸጋ ዮሐንስ በሉ እስኪ። ቀዳሜ ጸጋ ኢየሱስ ክርስቶስ ነው። የጸጋ መጀመሪያ ይባላል። በጸጋ የራሱን የባህሪውን ለፍጥረት የሰጠበት አንድያ ልጁ ነው። ጸጋ ተውህበ ለነ ብላን፣ ጸጋ ተሰጠን። ጸጋ በዲበ ጸጋ፣ በጸጋ ላይ ጸጋ ተሰጠን። ክርስቶስ ሲወለድ ለዓለም ሁሉ ጸጋ ተሰጠ። የጸጋ መጀመሪያ ነው። ሌላው ግን ቀዳሜ ጸጋ የጸጋ መጀመሪያ ብቻ ሳይሆን ደግሞ ለፍጥረት የተሰጠውን ጸጋ ወደ ፍጥረት የወረደው ያው ዮሐንስ በኩል ነው። ታውቃላችሁ አይደል? ከጸጋ ሁሉ በላይ ጸጋ፣ ከስጦታ ሁሉ በላይ ስጦታ ማን አድርሷል? በመስቀሉ አንጻር ቆሞ የመጀመሪያውን ቀዳሚውን ጸጋ ለፍጥረት የተቀበለው ቀዳሜ ጸጋ ዮሐንስ ነው። ቀዳሜ ጸጋ ዘማሪው ቀዳሜ ጸጋ ዮሐንስ ነው። እሺ፣ ወደ ትምህርታችን እንለፍ እስኪ። ሉቃስ ወንጌል ምዕራፍ 11 ቁጥር 5 ላይ ያለውን መነሻ አድርገን እንማማራለን። የሉቃስ ወንጌል ምዕራፍ 11 ቁጥር 5 ላይ ምን ይላል? ለቅሐኒ ሠላሰ ኅብስተ ይላል። ሶስት እንጀራ አበድረኝ ይላል። እስኪ በሉ፣ ሶስት እንጀራ በሉ፣ አበድረኝ በሉ። አይዟችሁ፣ ብድር ጠይቁ። ብድር ጠይቁ። ሶስት እንጀራ በሉ፣ አበድረኝ። ምን አላችሁ? መልካም። ጸልዩ ወሰአሉ ለነሂ ከመ ያርኁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹም ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀት ከምስጢር ጥበብን ከማስተዋል እያስማማ ለፍጥረት ሁሉ በሚገባውና በሚገባው መጠን ምስጢሩን የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችን ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳን። ኅጥእተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ የታጣላት፣ ምንም አይነት ምሳሌ ከምንም አግኝተን ክብሯን የማንገልጥባት፣ የዮሐንስ በጸጋ እናቱ የምትባል፣ ለታላቁ አባታችን አባ ሊባኖስ መጠጊያ መድኃኒቱ፣ ሰዓሪተ መርገሙ ለአዳም፣ አዳምን መርገሙን ለመሻር ምክንያት ሆና የተገለጠች ማዕዶተ ሔዋን፣ የሔዋን መሻገሪያዋ፣ ላዘነው፣ ለተከዘው፣ ለተጨነቀው፣ ለሚያለቅሰው፣ በሞት ጥላና በጨለማ መካከል ለሚኖረው፣ ለሞተውና ለተቀበረው ምድራችን ከልቡ ላይ ሐዘን ከፊቱ ላይ እንባ እንዲርቅ መጽናናት የወለደች ሙሐዘ ፍሥሐ፣ ከድቅድቅ ጨለማ ወደሚደነቀው ብርሃን እንድንሻገር ምስራቅ ሆና ፀሐይን ያወጣች እመብርሃን፣ ከሞታችን በኋላ ሕይወት ከመቃብራችን በኋላ ትንሣኤ የተገኘባት እመ ትንሣኤ መሰረተ ሕይወት ንጽሕተ ንጹሐን ወላዲተ አምላክ ድንግል ማርያም በአማላጅነቷ አትለየን። ቸሩ አምላካችን መድኃኔዓለም በሐጹረ መስቀሉ ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት ያጽናን። የሉቃስ ወንጌል ምዕራፍ 11 ርዕስ አለው ለቤተክርስቲያናችን ትምህርት፣ በእንተ ጸሎት ክርስቲያናዊት ይላል። ክርስቲያናዊ ስለሆነ ጸሎት ነው ክርስቶስ ያስተማረው። ሲያስተምር ቁጥር 1 ላይ ወእምዝ ጸለየ በአሐቲ መካን ይላል። ክርስቶስ ከዚህ በኋላ በአንድ ቦታ ጸለየ። በስንት ቦታ? አንድ ቦታ። የሆነ ቦታ ሆኖ ጸለየ ለማለት አይደለም። አንድ ቦታ፣ እንደው አንድ ቦታ ደርሼ መጣሁ እንደምትሉት አይደለም። የጸለየው በአንድ ቦታ ነው። ክርስቶስ አምላካችን የሚጸልይበት ቦታ አለው። በተለይ ሲያስተምር የሚያስተምርበት መካነ ትምህርት፣ መካነ ተግሳጽ ለብቻው፣ እንኳን ለክርስቶስ ለኦሪቱ እንኳን ስርዓት የተለየ ነው። መካነ ጸሎት ለብቻ ነው። መካነ ምጽዋት ለብቻ ነው። ሊታዩ በሰው ፊት የማይገባ ስፍራ የሚያደርጉ ሰዎች አሉ። የጸሎት ቦታ ራሱን ለይቶ መሆን አለበት።
በአንድ ቦታ ጸለየ፣ በሚጸለይበት ቦታ ጸለየ ነው። ለእኛ ለአጽንኦ በዓት ነው። የጸሎት ስፍራ እንድንወስድ የምንጸልይበት ቦታ እንዲኖረን ማስተማሪያ ነው። አንድ ቦታ ጸልዩ። ስንት ቦታ ጸልዩ? አንድ ቦታ። በሌላ አገባብ ግን አንድ ቦታ መጸለይ ማለት አንድ ክት ሀሳብ ይዞ ስለ አንድ ነገር መጸለይ ይገባል። አንድ ክት ሀሳብ ይዞ ማለት አፋችን ቀለም እየነዳ ልባችን ጓዳ እያሰናዳ ምንም በእግር አንድ ቦታ ብንቆም በሀሳቡ ሌላ ቦታ እየሄድን መጸለይ የለብንም። በአንድ ቦታ ሆነን ስለ አንድ ሀሳብ ሕሊናችን ክት ሆኖ ምናመሰግን ከሆነ ስለምናመሰግነው፣ የምንለምን ከሆነ ደጅ ስለምንጠራው ነገር ማሰብ፣ ማዕድ አቅርበን ማዕዱን እያየን ማዕዱን ባርክልን ብሎ ስለቀረበው ማዕድ ማሰብ እንጂ ማዕዱን እያዩ ዓይን መጨፈን አይደለም። የምናስባርከውን ነገር ማወቅ። ስለዚህ ክርስቶስ አምላካችን በአንድ ቦታ ሆኖ ጸለየ። ሊቃውንት መዓልተ ይሜህር በምኵራብ፣ ቀን ክርስቶስ ያስተምር የነበረው በምኵራብ ነው። ወሌሊተ ይበይት ውስተ ደብረ ዘይት፣ ሌሊት ደግሞ በደብረ ዘይት ነው የሚያድረው። ወንጌል ይላል ይሄ። ቀን በምኵራብ ያስተምራቸዋል፣ ሌሊቱን ደግሞ ደብረ ዘይት እየሄደ ሲጸልይ ነው ክርስቶስ አምላካችን ኤሊዮን በምትባል ዋሻ ያድር የነበረው። ይሄንን በደቀ መዛሙርቱ መካከል ደግሞ ሌሊት ተሰውሯቸው ሲጸልይ ማደር ብቻ ሳይሆን ቀንም እንዴት መጸለይ እንዳለባቸው አንድ ቦታ ሆኖ ሲጸልይ አዩት። ከዚያ በኋላ ይላል ወፈጺሞ ጸሎተ ይቤሎ አሐዱ እምአርዳኢሁ እግዚኦ መሐረነ ጸሎተ። ጸሎቱን ሲጨርስ ጠብቆ ከደቀ መዛሙርቱ መካከል አንዱ ተጠግቶ ምን አለው? ጌታ ሆይ መሐረነ ጸሎተ፣ እስኪ ጸሎት አስተምረን በሉት። ጸሎት ምን በለን? ከደቀ መዛሙርቱ አንዱ ተጠግቶ ጸሎት አስተምረን። የዮሐንስ ደቀ መዛሙርት ይጸልያሉ፣ እኛ ምን ብለን እንደምንጸልይ እስኪ ንገረን አሉት። ከዚህ አስቀድሞ በማቴዎስ ወንጌል ምዕራፍ 5 ላይ አስተምሯቸዋል። አንቀጸ ምጽዋት አለው፣ አንቀጸ ጾም አለው፣ ከዛ መጨረሻ አንቀጸ ጸሎት አለው። የምጽዋትን በር የጾምን በር ከፍቶ ካሳያቸው በኋላ ስለ ጸሎት አስተምሯቸው ራሱ አንትሙሰ ሶበ ትጼልዩ ከመዝ በሉ፣ አስቀድሞ እናንተ ግን ስትጸልዩ እንዲህ ብላችሁ ጸልዩ፣ እንደ ግብዞች አትጸልዩ ብሏቸዋል። በማብዛት አትድገሙ፣ እንዲህ ብላችሁ የሰማይ አባታችሁ ለምኑ፣ ጸልዩ፣ ስትጸልዩት ግን ለእያንዳንዱ ቃል ትርጉም ስጡ ብሎ ኋላም ያብራራዋል። ዳግመኛ ድጋሚ ሕዝቡን አንድነት ራሱ ካስተማረው ትምህርት ውጪ ከደቀ መዛሙርቱ አንዱ ደርሶ ጠየቀ። እንዴት እንደምንጸልይ አስተምረን፣ እንዴት መጸለይ እንዳለብን እስኪ ንገረን አለው። ቀድሜ ነግሬያቸዋለሁ፣ አሁንም እናንተ እንዲህ እላቸዋለሁ። ተመልከቱ፣ ለሕዝቡ አንቀጸ ብፁዓን ያስተማረው ትምህርት መልሶ ለውስጥ ላሉትም ለጠየቁትም ካህናቱ ጳጳሳቱ ጭምር አንድ ነው የሚጸለየው። አይ ጳጳሳት አቡነ ዘበሰማያት አይደግሙም አይባልም። እነሱ የሚደግሙት አንዱ ነው አቡነ ዘበሰማያት። እንዲያው በአቡነ ዘበሰማያት ውስጥ ከሚገኙት አምስት ነገሮች ቁልፍ ሀሳቦች ውስጥ አንዱ ፍቅር ነው ይላሉ አባቶቻችን። ፍቅር ነው። ምኑ ነው ስለ ፍቅር የሚናገረው ያላችሁ እንደሆነ ቅዱሳንም ከበቁ በኋላ ኅድግ ለነ አበሳነ ወጌጋየነ እያሉ ይለምኑታል። በደላችን ኃጢአታችንን ተውልን ይቅር በለን ይሉታል። በቅተው ከኃጢአት ተለይተው እነሱ ኃጢአት ትተው አይደለም፣ ኃጢአት ትቷቸው በቃ አይችላቸውም ትቷቸውም እያለ ነገር ግን ፍቅርን ሲገልጡ የጓደኛ የባልንጀራ የወዳጃቸውን ኃጢአት የራሳቸው ኃጢአት አድርገው በደላችን ይቅር በለን ይላሉ። ቅዱሳን ሲበቁ መገለጫቸው ይሄ ነው። አንዳንድ ጥራዝ ጠቅሰው በቃ ጸድቄያለሁ በቅቻለሁ በትዕቢት የሚናገሩ የቅዱሳን የብቃታቸው መለኪያ ማሳያ ማረጋገጫ ይሄ ነው። ሁለቱን እናንሳ፣ የዛሬውን አባ ሊባኖስን የነገውን ደግሞ ሐዋርያው ቅዱስ ዮሐንስን። አባ ሊባኖስ ጻድቁ አባታችንን እግዚአብሔር አምላክ ቃል ኪዳን ሰጣቸው፣ ስማቸውን ቀየረው። አባ መጣ ይባሉ ነበረ። መጣ ማለት ጥዑም ከሚለው ጣፋጭ ከሚለው ቃል የተገኘ ነው። ጥጡ ይላሉ። ጥጡ በቃለ እግዚኡ በጌታው ቃል የጣፈጠ ስለሆነ መጣ ተብሏል። ሁለተኛ ሊባኖስ ይባላል። መዝሙር 91 በቅንፍ 92 ቁጥር 12 ላይ ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዝግባ ዘሊባኖስ ይላል። ጻድቅ እንደ ዘንባባ ያፈራል። እንደምን ያፈራል? ዘንባባ ከሌሎቹ እጽዋት ለየት የሚያደርገው በረሃ መካከል ቴምር ፍሬ ተዘርቶ ይበቅላል። ውሃ በሌለበት ስፍራ ይበቅላል። መከራ ባለበት ስፍራ ምግባር ቅዱሳን አላቸው። ስለዚህ ከመ በቀልት እንደ ዘንባባ ያፈራል ጻድቅ። ወይበዝኅ ከመ ዝግባ ዘሊባኖስ፣ እንደ ሊባኖስ ዝግባ ያድጋል ይበዛል ተብሏል። መብዛትና ማደግ የእምነት ማፍራት የምግባር መገለጫ ነው። አባ ሊባኖስ በእምነታቸው ጽኑ ስለነበሩ ስማቸው ሊባኖስ ነው። ሊባኖስ ነው፣ እንደ ተክሉ ሊባኖስ ነው። ከዚያ በኋላ እምድኅረዝ ይኩን ስምከ ሲኖዳ ይላቸዋል። ከዚህ በኋላ ስምህ ሲኖዳ ይባል ይላቸዋል። ዘበትርጓሜሁ ወላዴ አእላፍ፣ ትርጉሙም የሺዎች አባት ማለት ነው ይላቸዋል። ሌላም ስም ይሰጣቸዋል። አንተ ስውር ነህ፣ የተሰወርክ ነህ። ከዚያ በኋላ ተክል በሰማይ ወበምድር፣ በሰማይና በምድር የምትገኝ ተክል ነህ የሚልም ስም ተሰጥቷቸዋል ጻድቁ አባታችን። ከዚህ በኋላ ሜጦ መስቀል የሚባል ደቀ መዝሙር ነበራቸው ይላል። መጨረሻ የተከተላቸው ይህን ቃል የሰማው እርሱ ነው። ከሰማ በኋላ ኦ አባ ጸሎትከ ስሙር ወዐቢይ ወልዑል ይለዋል። አባ ያንተ ጸሎትህ እኮ ታላቅ ከፍም ያለ እጅግ የላቀ ነው ይላል። ከዚያ አይ አባ ሊባኖስ ልዑልሰ ገባሬ መንክራት ወኃይላት እግዚአብሔር፣ ልዑልማ የሚባለው ድንቅን የሚያደርገው እግዚአብሔር ብቻ ነው አለ። የሰማችሁ ነው። በመዝሙረ ዳዊት መዝሙር 92 በቅንፍ 93 ቁጥር 3 ላይ የወንዞችን ጩኸት የወንዞችን ቃል ያነሳና ቃላቲሆሙ ለአፍላግ ተለዓለ፣ የወንዞቹ ቃላቸው ድምፃቸው፣ ፏፏቴ ጩኸታቸው ከፍ ከፍ አለ ይላል። ከዛ በኋላ መንክር ተላህያ ለባሕር፣ የባሕር ጨዋታዋ፣ የባሕር ድምጿ፣ የባሕር ይሄ ወንዙ ሸዋ ሲል እንዲህ ያለው ድምፅ ጨዋታው እጅግ ደስ ይላል ይልና ዳዊት መንክርሰ እግዚአብሔር በአርያም፣ ከሁሉ በላይማ መንክር ድንቅ የሆነው በላይ ያለ በአርያም የሚኖር በከፍታ በልዕልና የሚነገርለት እግዚአብሔር ነው አለ። ጻድቁ አባታችን ይህን ሁሉ ቃል ኪዳን ተቀብለው የተሰጣቸውን ድምፅ የሰማው ደቀ መዝሙር ጸሎት ታላቅ ስለሆነ ለዚህ ክብር አብቅቷል ሲል የኔ ጸሎት አይደለም ይሄ፣ ታላቅስ ለዚህ ክብር ደካሞቹን የሚያበቃቸው እግዚአብሔር ነው ብሎ ተናገረ። ትህትና ማለት ይሄ ነው። ከበቁ ቃል ኪዳን ተቀበሉ። ይሄ ከተናገረ በኋላ ዛሬ አባ ሊባኖስ ነፍሱ ከስጋው ተለየች። ይሄንን ተናግሮ ትህትናን ተናግሮ ነፍሱ ከስጋው ተለየች ይላል። አባታችን ሐዋርያው ቅዱስ ዮሐንስም እንደዚሁ በቅድስና ከበቃ በኋላ ሁሉ ሁሉ ቢተው እኔ አልተውም ያለው ጴጥሮስ ከተለየ በኋላ ሌሎቹም ደቀ መዛሙርት ራቁቱን ሁሉ የሸሸ ነጠላውን ትቶላቸው የሄደ እንደ ቅዱስ ማርቆስ ያሉት አሉ። እንዲህ ከሆነ በኋላ ዮሐንስ ግን ከሊቶስጥራ የፍርድ ገበታ አንስቶ እስከ ቀራንዮ ኮረብታ ድረስ መከራ መስቀሉን ተከትሎ ቆመ። ከቆመ በኋላ ሲሰቅሉት፣ ሲቸነክሩት፣ ሲገርፉት፣ ሐሞትና ከርቤ ሲያጠጡት፣ ጎኑን በጦር ሲወጉት ይሄን ሁሉ አየ። እንዴት ጨካኞች ናቸው አላለም። ምን አለ መሰላችሁ? ጧት ጧት ማለዳ ላይ አባቶቻችን ስብሐተ ነግህ ሲያደርሱ በአንጻረ መስቀል ቀዊሞ ዮሐንስ በከየ፣ በመስቀሉ አንጻር ቆሞ ዮሐንስ አለቀሰ። ምን እያለ? ወይሌ ወይሌ ወይሌ፣ ወየውልኝ ወየውልኝ እያለ አለቀሰ። ወየውላቸው አላለም። እኛ ብንሆን እንደምንለው እኔስ እሺ እንደዚህ ደርሻለሁ፣ እነሱ ግን ይሄን የሚያደርጉ ወየውላቸው አለ ምንለው። ወየውልኝ አማዑተ ከርሡ ከመ ነደ እሳት ርእየ፣ አንጀቱ ውስጥ ሆድ ዕቃው እንደ እሳት እየተቃጠለበት ጌታዬን ሰቀልኩት አይደል ወየውልኝ ይላል። እኛን ወክሎ ሰቃልያን ወክሎ ማለት ነው። ቅዱሳን ሲበቁ መገለጫቸው ይሄ ነው እና ጸሎቱ ለሁሉ የተሰጠ ትምህርት ነው። ምዕመናን ለብቻ የሚጸልዩት፣ ካህናት ለብቻ ደግሞ የሚጸልዩት የለም። የጸሎት እርከን የለውም። ይሄንን የሚጸልዩት ካህናት ብቻ ናቸው፣ ይሄንን ሕዝብ አይጸልይም አይባልም። የሰማችሁ ማለት እንዲያውም በእመቤታችን ተአምር መጽሐፍ ላይ ተቀምጧል። ዕለት ዕለት ተአምሯን የሚያነቡ ሰዎች ስርየተ ኃጢአት እንዳላቸው። እኛ አንዳንዴ ተአምረ ማርያም ቄስ ነው የሚያነበው ለካህናት ብቻ የተፈቀደ ይመስለናል አይደል? በስርዓተ አምልኮ በሚፈጸምበት በቤተ መቅደሱ ስርዓት ውስጥ የምናነባቸው ክብር ሰጥተን ቦታ ከመስጠት የምናገኘው ታላቁ መጽሐፋችን ተአምረ ማርያም ነው። ተአምረ ማርያም ለእመቤታችን የተደረገ እና በእመቤታችን የተደረገ ድንቅ ስራ የተቀመጠበት መጽሐፍ ነው። ይህንን የጻፈው ቅዱስ ደቅሲዮስ እመቤታችን ቅድስት ድንግል ማርያምን ክርስቶስ ቃል ኪዳን ሰጣት። አምስቱን ሐዘናት አስቦ በሰላመ ገብርኤል አቡነ ዘበሰማያት የደገመውን ከመሞቱ 3 ቀን ቀድሞ እገለጥለታለሁ፣ ኃጢአቱን አስተሰርይለታለሁ፣ የመንግስቴ ዜጋ አደርገዋለሁ ብሎ ቃል ኪዳን ሰጣት። ወዘንተ እንዘ ይብል ሰምዐ ደቅስዮስ ወጸሐፈ ውስተ መጽሐፈ ተአምሪሃ ለእግዝእትነ ማርያም ከመ ያንብብዋ ምእመናን ይላል። ይሄንን ጌታችን ቃል ኪዳን ለእመቤታችን ሲሰጣት ደቅስዮስ ሰማ። ሰምቶም በእመቤታችን በተአምር መጽሐፍ ውስጥ ጻፈው። ለምን? ምእመናን ያነቧት ዘንድ፣ ካህናት ያነቡላቸው ዘንድ አለ። ዕለት ዕለት የምናነበው ግን ንጽሕና፣ ቅድስና፣ ራስን ማቀብ ይፈልጋል። እመቤታችን አሁን ቅዳሴ አይ ካህናት ናቸው እዛ ውስጥ የሚቀድሱት አይባልም። የሚቀድሱት ካህናት ናቸው ውስጥ። ከቅዳሴ ሰዓት ውጭ ግን ቅዳሴ ማርያም በምዕመናን ይነበባል። እመቤታችን ባህታዊው ምን አላት? ቤቱ ልመና፣ ቤቱ ጸሎት፣ ሰው ቢለምን ጸሎቱን ወደሽ ፈቅደሽ አብልተሽ በደስታ ትቀበይዋለሽ ብሎ ጠየቃት። ልጄ አቡነ ዘበሰማያትንና ዳዊትን ሲደግሙለት እንደሚደሰት እኔም ቅዳሴ ከውዳሴ እየደገመ የሚለምነኝ ሰው ያስደስተኛል አለች። አያችሁ፣ ቅዳሴ ማርያም እንደ ጸሎት ይደገማል አላት። መዝገበ ጸሎት ለቅዳሴ ማርያም ዕለት ዕለት የሚደግመውን ሰው እመቤታችን ጸሎቱን በብሩህ ገጽ ትቀበላል፣ በበራ ገጽ በደስታ ፊት ትቀበለዋለች ማለት ነው። እሷን ለምነን ደጅ ጠንተን ጸሎታችን ይሰማ ዘንድ እግዚአብሔር በቸርነቱ ይርዳል። ስለዚህ ለደቀ መዛሙርቱም ስትጸልዩ እናንተ ቀድሜ ነግሬያችኋለሁ፣ እንዲህ ብላችሁ ጸልዩ እንጂ አላቸው። አቡነ ዘበሰማያት በአማርኛው ላንብብላችሁ። ማቴዎስ ላይ ከምታውቁት ትንሽ ጠንከር ብሎ ወደ እኛ ሕይወት የሚያተኩር ስለሆነ ሁሌ ከምንጸልየው ጋር እያገናኛችሁ እስኪ በደንብ ተመልከቱ። እንዲህ ይላል፣ በሰማያት የምትኖር አባታችን ሆይ እንላለን አይደል? ጥሩ። ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን። አይደለም መሰለኝ፣ የዕለት እንጀራችንን ዛሬ ስጠን ነው የምንለው። የዕለት እንጀራችንን ዕለት ዕለት ስጠን። ቁጥር 3 የሉቃስ ወንጌል ምዕራፍ 11። ኃጢአታችንን ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና። ይህንንም አንለው። ኃጢአታችንን ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን አላቸው ይላል። ይህን ጸሎት አስተማራቸው። ከዚያ በኋላ ምን ይላል መልሶ? እመቦ እሙስቴትክሙ ሰብእ ዘቦ ዐርክ፣ ከእናንተ መካከል አንድ ሰው ቢኖርና ወዳጅ ቢኖረው፣ ምን ቢኖረው? ወዳጅ፣ ይሄን ያዙ፣ ወዳጅ ቢኖረው፣ ወሖረ ኀቤሁ መንፈቀ ሌሊተ፣ ወደ ወዳጁም ደግሞ በመንፈቀ ሌሊት ቢሄድ፣ ወይቤሎ፣ እንዲህ ቢለው፣ ዐርክየ ለቅሐኒ ሠላሰ ኅብስተ፣ ሶስት እንጀራ አበድረኝ ወዳጄ ቢለው፣ እስመ በጽሐኒ ማእፈር እምሐቅል፣ አምቻዬ፣ አማች ታውቃላችሁ? አማች ታውቃላችሁ? እሱም ወዳጅ ነው የሚለው አማርኛው። አማቼ ወይም አምቻዬ ከሩቅ መጥቶብኛልና፣ ወአልቦ ዘአዘቅጦ፣ ለሱ ዘአሰቅጦ ምንም የምሰጠው የማቀርብለት ግን የለኝም አለው ይላል። ያ ሰው ደግሞ በመንፈቀ ሌሊት ነው የመጣበት፣ ደጁን እየመታ ነው የለመነው። እንዲህ ይለዋል፣ እስኪ አስቡት አላቸው ደቀ መዛሙርቱን። ኢታጠየኒ ወዳእኩ ወቀተርኩ ኆኅትየ ወደቂቅየኒ ይሰክቡ ምስሌየ ውስተ ዐራት። አሁን በሬን ዘግቻለሁ፣ እኔም ደግሞ ተኝቻለሁ። እንዲያውም ሕፃናት ልጆች አብረውኝ ተኝተዋልና እባክህ አትረብሸኝ ይለዋል አለ? አይለውም። ወዳጁ ስለሆነ ቢያዝንለት በመንፈቀ ሌሊትም እየጨቀጨቀ እረፍት እንደሚነሳው ስለሚያውቅ ይነሳል ይላል። አልችልም ልሰጥህ ሂድ ብሎ አያባረረውም፣ ይነሳል። በጠየቀው ቦታ ሶስቱን እንጀራ ይሰጠዋል፣ ወይም ደግሞ አትርፎም ራሱ ይሰጠዋል አለ። መልሶ ይሰጠዋል። ከዚያ መልሶ እንዲህ አለ፣ እኔም እላችኋለሁ አለ። ይህ ምሳሌ ሰጥቶ እኔም እላችኋለሁ አለና፣ ሰአሉ፣ ለምኑ፣ ለምኑ፣ ይትወሀበክሙ፣ ይሰጣችኋል አለ። ኅሡ ትረክቡ፣ ፈልጉ ታገኛላችሁ አለ። ጎድጉዱ ይትረኀወክሙ፣ አንኳኩ ይከፈትላችኋል። ለለመነ ይሰጠዋል፣ የፈለገ ያገኛል፣ ያንኳኳ ይከፈትለታል አለ። ገጸ ንባብ ነው ይሄ። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አለፍ አለፍ አድርገን ከላይ ከታች እንግዲህ መሰረትና ጣሪያ አድርገንለት ዋናው ግድግዳ ሶስቱን ህብስት የሚመለከት ነገር ከዘመነ ልደት ጋር አያይዘን እንማራለን። ክርስቶስ አምላካችን ሲያስተምራቸው ስትጸልዩ እንዲህ ብላችሁ ጸልዩ፣ አቡነ ዘበሰማያት ሁሌ ስለምንማር ሁለቱን ነገር ለየት አለ ያልነውን ሁለቱን ቃል እስኪ እናነሳለን። ምን ይላል? የዕለት እንጀራችንን ዕለት ዕለት ስጠን ይላል። የዕለት እንጀራችን መቼ መቼ ስጠን? አዎ፣ የዕለት እንጀራ ዕለት ዕለት ስጠን። የዕለቱን እንጀራ የዛሬውን ለዛሬው ስጠን። ነገስ? ነገ ደግሞ እኛ እንለምናለን። የምትሰጠን አንተ መሆኑን እንድናውቅ ማለት ነው። አሁን የዛሬና የነገን ከሰጠ ዛሬ በልተን ነገ አናመሰግንም። አሊያም ደግሞ ዛሬ ለምነነዋል፣ ነገ ራሳችን ትንሹ እግዚአብሔር ምን ሆን ይመስለናል። አንዳንዴ ባለን መጠን የምንመካ አለን። በገንዘባችን፣ በጉልበታችን፣ በሀብታችን፣ በውበታችን፣ በእውቀታችን የምንታበይ ሰዎች አለን። እግዚአብሔር ወወሀቦሙ ለእለ አሐዱ በአምጣነ ይክሉ ይላል። ወደ ሩቅ ሀገር ሲሄድ ይልና ለእያንዳንዱ በሚችሉት መጠን ሰጣቸው። በምን መጠን? በቃ የዛሬ ዛሬ ይሰጠን፣ ዛሬ ዛሬ ይሰጠን። ከዛ ተርፎን ከጎተራ እንድናኖረው ነገንም ደግሞ ችግረኛውን ድሃውን እንድንገፋው አይደለም። እንድንገፋው እግዚአብሔር የሚሰጠን የዕለቱን ዕለት ነው። የዕለቱን መቼ ነው የሚሰጠን? የዕለቱን ዕለት። የዕለቱን ዕለት የሰጠን ቢተርፈን እንኳን እንድናካፍለው እንጂ እንድናሳድረው አይደለም።
ቆጥበን እንድናሳድረው ሳይሆን ለድሃ ችግረኛው ድርሻ እንድንሰጥ። ምክንያቱም የለመነው የዕለት እንጀራ ስጠኝ ብለናል። የዕለት እንጀራችንን ስጠን ብለን ወክለን ከለመን ደግሞ ወኪል ያደረገን ሰው ድሃ ችግረኛው ቁጭ ያለ ይመጣና በደጃችን ቆሞ ምን ይላል? በእንተ ስማ ለማርያም ይላል። ስለ እግዚአብሔር ይላል። ስለ እግዚአብሔር፣ እግዚአብሔር ስጥ ያለህን ስለ እግዚአብሔር አምጣና ስጠኝ ይላል። ይካሰሳል። የሰማችሁ ነው። ሂድና ስጥ ብሎ አልሰጠንም እግዚአብሔር? የዕለት እንጀራችንን ስጠን ብለን በጋራ ለምነነዋል። የዕለት እንጀራችንን ያልኩ በቃ ወኪል ነህ በል እንካ የዕለት እንጀራችን ብሎ እግዚአብሔር ይሰጣል። በቃ የኔ ነው ብሎ የሚቀመጥ ሰው ምን አይነት ሰው ነው? አሁን እናንተን ወክሎ አንድ ጥያቄ ጠይቆ ያመጣ ሰው እንዴት ነው ስትሉት ተሰጥቶኛል ቢላችሁ፣ ለምሳሌ እናንተ መሬት ለማልማት ፈልገን እንደራጅ ብዬ ፊርማ አሰባስቤ መሬት እንፈልጋለን ብዬ ጠየቅኩ። አሁን የመሬት ችግር አለ መሰለኝ። ከተሰጠ በኋላ እንዴት ተሳካልህ ብትሉ፣ አዎ ለእኔ ተሰጥቶኛል በጠየቁት መሰረት፣ እናንተ ደግሞ አሰባስቡና ጠይቁ ብላችሁስ ኖርናታ አትሉ እንተያያለን ትላላችሁ። እንደዛ እኮ የዕለት እንጀራችንን ስጠን ብሎ ወክሎ የጠየቀ ሰው መጥቶ እንዴት ነው የዕለት እንጀራችንን ስጠን ብለሃል፣ ወክለኸኛል። ስለዚህ ስለ እግዚአብሔር በል ስጥ ያለህን ስጠኝ፣ ድርሻዬ አካፍለኝ። እናንተ ምን የምትሉት? እግዚአብሔር ይስጠን። አይገርም? እግዚአብሔር ይስጠን እኮ ሰጥቶኛል እኮ፣ በአንተ በኩል ነው የሰጠኝ። ደህና ልባም ነዳይ ቢኖር እግዚአብሔር የት ይስጠኝ? ወክለህ ጠይቀህ ተቀብለሃል። ታዲያ የት ይስጠኝ? ሌላ ወኪል የለኝም። አንተ ለምነሃል። እናቶቻችን ጥንቱን እንጀራቸውን መሶባቸው ላይ እያለ የመጀመሪያውን ደግሞ ቆርሰው ለጌታዬ ነው የሚሉት፣ ለእግዚአብሔር። ከዛ ተሜ ጌታዬ እንካ ብሎ ነው የሚሰጧት። በእንተ ስማ ለማርያም ሲሉ ድርሻው ሌላ ከመጣባቸው ከዚህ በኋላ የቀረው የእሳቸው የነሱ ድርሻ ብቻ እንኳን ምንድን ነው የሚሉት? አድርሰናል ካለበት ያድርስ ይላሉ አይሉ? አቤት አትቁም ይላሉ። አትቁም አድርሰናል ካለበት ያድርስ ነው የሚሉት። እንደዚህ ነው የሚሉት። እኛ ምንድን ነው የምንለው ዛሬ? የት ይስጠው? እንደው አንድ የቅኔ እንኳን ቋንጣ የለውም ተማሪ የሚቀኘው ቅኔ አለ። ምን ይላል? መርድእ አነ እንዘ እቀውም በአፍአ ያስተፌሥሐኒ እ ወያደነግፀኒ አ ይላል። በጣም ባጭሩ መርድእ አነ እንዘ እቀውም በአፍአ ማለት መርድእ ማለት ረድ፣ ረድ ደቀ መዝሙር ማለት ነው። ደቀ መዝሙር እኔ በደጅ የምቆመው ያስተፌሥሐኒ እ ወያደነግፀኒ አ፣ እ የሚለውን ስሰማ ደስ ይለኛል፣ አ የሚለውን ስሰማ ግን ደነግጣለሁ አለ። ምን ማለት ነው? እ ማለት እንካ ነው። የሰማችሁ ከውስጥ አሁን ደቀ መዝሙሩ በደጅ ቆሞ በእንተ ስማ ለማርያም ሲል እ የምትል ነገር ከተሰማች በር ተከፍቶ በቃ እንካ ነው፣ እንካ ተሜ ከተባለ አለ ማለት ነው። ይጠብቃል። ወያደነግፀኒ አ ማለት አድርሰናል ወይ አትቁም ከተባለ እንደነግጣለሁ። የኛው ደስ የሚለው እ ነው የምንጀምረው። እንካ እ ሲል እግዚአብሔር ይስጠን ነው። ግራ የገባ ነገር እንካ መስሎት እ ሲሰማ ደስ እያለው እግዚአብሔር ይስጥህ ሂድ ነው የምትሉት አይደል? በረከት የምናጣው እኮ ለዚህ ነው። መጀመሪያ እግዚአብሔርን ድርሻ አድርሱ ላለ ቦታ አናደርስም። እንደው አስራቱን፣ በኩራቱን፣ ቀዳማያቱን እነዚህ ሁሉ ደረጃ አላቸው። ለሌላው ከማካፈል ይልቅ ተጠቅመንበት ነው ሲተርፍ እንደነገሩ እንደው አስራቴን የት ነው የማስገባው? በነገራችን ላይ አስራት አታስገቡ፣ አስራታችሁን እንዳታስገቡ። ምክንያቱም አስራታችሁን ቤተክርስቲያን አትፈልገውም፣ አትፈልገውም። የእናንተን አስራት ሳይሆን የራሷን ነው የምትፈልገው። አስራቴን በኩራቴን አምጡ ነው የሚለው እግዚአብሔር። አስራት በኩራት ሲጀምር የእናንተ አይደለም። አስራቴን ካላችሁ የእናንተ ነው፣ አትፈልገውም። ይሄንን ባይሆን መባ ምጽዋት እያደረጋችሁ አምጡ። አስራቴን ብላችሁ ግን ገንዘቡ የእናንተ እንደሆነ በሌብነት የምትኖሩ ከሆነ አትፈልገውም። ገብቷችሁ አልገባችሁ? አስራቴን የት ላውጣ ሰው አይልም። የእሱን አስራት አለ ብቻ የምትሰበስበው ቤተክርስቲያን የክርስቶስ ወኪል አስራቴን ያለው አስራት የእግዚአብሔር ገንዘብ ነው። የት ነው መሰጠው? ምን አገባና እንጠይቃለን። አስራት አይጠየቅም። በቃ ባለበት አገልግሎት በምታገኝበት አጥቢያ ንስሐ አባት ባለበት ስፍራ በምትታዘዘው መጠን የእግዚአብሔርን ገንዘብ ለእግዚአብሔር ስጥ። አይ እነሱ ሌቦች ናቸው አትበል። አንተ ሌባ ስለሆንክ የሌባን ገንዘብ ሌባ ይበላዋል። የአመፀኛን ገንዘብ ነው አመፀኛ የሚበላው። እግዚአብሔር በንጹህ ቦታ ለመስዋዕት ያውለዋል፣ በሚገባ ስፍራ ያኖረዋል። ባይሆን በምጽዋት መባ በማስገባው እጅ መንሻ ስለቴ በሉ ቦታ ካልጠቀሳችሁ ዝም ብዬ ለገብርኤል እሰጣለሁ ነው ያልኩት። በገብርኤል ቀን ተስዬ የትኛው ገብርኤልስ አማርጡ ትችላላችሁ። አስራት በኩራቱን ግን እናንተ በዛ ስልጣን የላችሁ። አስራቴንም አትበሉ የሚባለው የእግዚአብሔር አስራት ለእግዚአብሔር ቤት ዕለት ዕለት አገልግሎት ለምታገኙበት ስፍራ ስጡ። አስራቱን በአስራት ተቀባዩ ቦታ ለማኖር እንድንችል እግዚአብሔር በቸርነቱ ይርዳል።
ስለዚህ የሚገባውን ለሚገባ ማስረከብ ነው። ስለ በረከት ነበረው። የመጀመሪያውን ለድሃ ችግረኛ ነው የሚሰጡት። ትሰጣላችሁ። እኔ እናቶቻችን ድሮ ሳቅ ቡሃቃ ሊጥ ሲያቦኩ መጀመሪያ ሲያነሱ የሚገባውን ድርሻ ለሚገባው ነው የሚሰጡት። እንዲያውም መጀመሪያ ስመ እግዚአብሔር ተጠርቶ ነው የሚቦካው ራሱ አይደል? ዱቄቱ በጣታቸው ከላይ እስከታች ምን ይላል? በስመ አብ እያሉ አይደል የሚባርኩት? በስመ አብ ወወልድ እያሉ ትላላችሁ። ዛሬ እናቶች ትላላችሁ። እንዲህም እንኳን አይሉም እኮ እነሱ በጣታቸው በስመ አብ ትላላችሁ። እኔ ሲሉ ሰምቻለሁ። አንዳንድ እህቶች ጎበዞች በጣም ሲያልቅ በስመ አብ አልቆ ማለት ነው። እንደው እንትኑ እንዲህ ምን በላው የምንጠራበት ቦታ ራሱ ስመ እግዚአብሔርን የምናመሰግንበት ቦታ ለማለት ነው። ራሳችን አሳልፈን ለመስጠትም አይደለም። ዳዊት ወአጥፍአ ኃይላ ለእክል ይላል። የምግብን ኃይሏን እንኳን እግዚአብሔር አምላክ አጠፋ ይላል። ምግብ እክል ያጸና ኃይለ ሰው፣ ምግብ የሰውነትን ጉልበት ያጠነክራል። የምንበላው ጉልበታችን እንዳያጠነክር ነው የለውም። አሁን በፊት አንድ እንጀራ ቀርቦ ስንት ሰው ይበላዋል? እኔ ያውቃለሁ። ዛሬ ወደ ጅማ ምናልባት ጅማ ዩኒቨርሲቲ የተማራችሁ ሰዎች ታውቁታላችሁ። ታች ቤት የሚባል ጅማ ታች ቤት እና ማታ ተማሪ ይመጣና ቁጭ ይላል። የሚቀርበው በየቀኑ እራት አንድ እንጀራ ብቻ ነው። 50 ተማሪ ይሁን 100 ተማሪ ይሁን ቤቱ ያደረ በሙሉ አንድ እንጀራ ይበላል። ደግሞ አይበላም፣ ይጎራረሳል። በቃ ይጎራረሳል። ሰው አንዷን እንጀራ ይጎራረሳል። ከዛ ስብሐት ይባልበት ድጋሚ ሶስት ይጎራረሳል። እግዚአብሔር በሚያውቀው እናንተ ጅማ ከሄዳችሁ ታች ቤት በሉና አንድ ቀን እደሩና እዩ። አንድ እንጀራ ላይ ውይ ዛሬ ተዋረዱ እላለሁ። ያው ይበቃል። ተጎራርሰው ስብሐትም ተብሎ ይተርፋሉ። በረከቱን አይንሳን እግዚአብሔር። ያው ፍቅር ካለ ዛሬ 10 እንጀራ ለአንድ ሰው ይበቃል። ምኑም እግዚአብሔር በሚያውቀው ሲደረግ ራሱ አንድ ብቻውን ተነጥሎ ይሸጣል። ያው ልምድ ያላቸው ሰዎች አሉ። የለም አጋዥ ከሌለው እንጀራ አንዱ ራሱ ብቻውን አይነሳም። በጣም ሳስቶ ማለት ነው። ስለዚህ ስትገዛ መጀመሪያ እንደ ጫማ ነው፣ ጥንድ ነው የምትገዛው መጀመሪያ ራሱ ብቻውን አንድ ብቻውን አይሆንም፣ ኮፒ ካልተደረገ። ይሄን ያህል በረከት ያጣንበት ረድኤት የተለየን እኛ የሚገባውን ለሚገባው ስለማንሰጥ የየዕለት እንጀራ የዕለት እንጀራችን ዕለት ዕለት ስጠን ይላል። ከዛ መልሶ ኃጢአታችንን ይቅር በለን እኛ የበደሉን ሁሉ ይቅር በለናለን። እስኪ በሉ ኃጢአታችን ይቅር በለን በሉ። እኛም በሉ የበደሉን ሁሉ አሁን የምትሉ ብቻ የበደሉን ሁሉ ይቅር ብለናልና በሉ። እዚህ ብዙ ሰው አለ። ጎሽ የምትሉ ነው ያልኩት፣ በቃሉ የምትኖሩ ማለት ነው። እኛ በሉ እስኪ ያላችሁ የበደሏችሁ ሁሉ ይቅር ያላችሁ ሰዎች የበደሉን ሁሉ በሉ በሉ ከዚህ ይቅር ብለናልና በሉ። እሺ ይቅር ባላችኋቸው ሰዎች ጸሎት እውነት እግዚአብሔር አምላክ ሁላችንም ይማረን ያሉ ስላሉ ማለት ነው። ጥሩ ነው። እንደዚህ ነው የሚለው። እኛ እንደው በትህትና አባቶቻችን ጊዜ ብለውም እንኳን ብለናል ብለው ስለማይታበዩ ከወንድሞች መካከል አንዱ ወንድሞቼ አለ ከመነኮሳት ከመገዳማውያን አንዲት ቃል በአቡነ ዘበሰማያት እንድጨምር ፍቀዱልኝ አላቸው። ምንድን ነው እሱ አሉት። የበደሉን ይቅር እንል ዘንድ እባክህ ይቅር በለን ልበልና ልጸልይ። በምን ድፍረት ነው ይቅር ብያለሁ ይቅር በለኝ የምለው አለ። ያ በትህትና ነው ያለው። እኛ ግን ላለማለት እኮ ነው። እኛ ላለማለት ነው እንደማንል ስለምናውቀው ነው። እንኳን የበደሉንን ይቅር እንድንላቸው የበደሉንን የበደልናቸውን እንኳን ሄደን ይቅርታ አንጠይቅም። የበደልናቸውን ሰዎች ተመልከቱ። እኛም በድለው እንዲህ ጭራሽ ነው የምንለው እኛ የበደለንን ሰው እንኳን ሄደን በድለን አይ እግዚአብሔር ፊት ከመቆሜ በፊት በድዬዋለሁ እሱ ይቅር ይበለኝ እግዚአብሔር ይቅር እንዲለኝ ብለን እኮ መጠየቅ ሌላ ታች ያለ ነው። በድለን ይቅርታ መጠየቅ ታች ያለ ነው። ተበድለን ግን ይቅርታ ስንጠይቅ ልባችን ራሱ ቂም ያዘለ ነው። ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ በማእከለ አስዋክ፣ ቂም ይዞ የሚጸልይ ሰው የበደለውን ይቅር ያላለ ሰው ይጸልያል፣ ይበቅላል፣ ጸሎት ከፍ ይላል። ነገር ግን በእሾህ መካከል እንደ በቀለ ዘር ነው፣ ታንቆ ነው የሚቀረው ይላል። ለዚህ ነው በቀደመው ዘመን ሁሉ ሰው በደለኛ ስለሆነ የበደለውን ይቅር ማለት ስላልቻለ አዳም እግዚአብሔርን በድሎ እግዚአብሔር ይቅር በለኝ አላለም። ምክንያት እያመጣ ደረደረ። ይኸው ሴቷ ይኸው እባብ እየተባለ ማለት ነው። የበደሉትን እንኳን ይቅር ማለት አቃታቸው። ስለዚህ እግዚአብሔር አምላክ ጸሎታቸውን በሙሉ ከደመና በታች አደረገው። ጸሎት እንዳያደርግ ራስን በደመና ከደንክ ይለዋል ሰቆቃወ ኤርምያስ ላይ። ዳዊት ወጸሎትየኒ ገብአ ውስተ ሕፅንየ፣ ጸሎቴ ወደ ራሴ ብብት ተመለሰችብኛል። የሰማችሁ ጸሎቱ ወደ ጉያው ማለት ነው ተመልሶ እዚሁ ወደቀ። ነገር ግን በንጽህና የሚጸልይ ሰው እማፍ እስከዚህ ጸሎቱ እግዚአብሔር ዘንድ ደረሰ ሲባል ከአፍ እስከ ጆሮ ራሱ እየሰማ እንደሚጸልየው እግዚአብሔር አምላክ ይሰጠዋል። ለዚህ ነው እጃችንን ዘርግተን የምንለምነው ስንለምን እንደምንቀበል ስለምናውቅ ነው። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ ብንለምን ይሰማናል ይላል።
ይለናል። በዚህ በማቴዎስ ወንጌል ምዕራፍ 22 ቁጥር 22፣ 1 ማቴዎስ ምዕራፍ 21 ቁጥር 22 አምናችሁ በጸሎት የምትለምኑትን ትቀበላላችሁ ይላል። አንድ የኔ ቢጤ ሲለምን እንዴት ነው የሚያደርገው? ነዳይ ማለት ነው። እንዴት ነው የሚለምነው? እጁን ኪሱ ከቶ 10 ብር ስጠኛል ይላቸው። ስጠኝ ሲል ምንድን ነው ያደርገው? መጀመሪያ እስኪ 5 ብር ስጠኝ ብሎ እጁን ኪሱ አይከትም። ሰዶ አይደል? ምን እርግጠኛ ሆኖ ነው? እንደምሰጠው እርግጠኛ ሆኖ ነው። ያው እግዚአብሔር ይስጥልኝ ካልመለስከው በስተቀር ማለት ነው። የሚለው ያስደስታል። እንካ ትለዋለህ ብሎ ስለ እግዚአብሔር ይላል። እንደሚሰጥ አምኖ ነው። እጁን ኪሱ ከቶ የለመነን ሰው ምን ትሉታላችሁ? ንቀቱ አትሉ? ብሰጠው በምን ሊቀበል? እኛ ጸሎታችን ላይ እጃችን ሰፊ አይድ እጅ መዘርጋት ያለው እንደምንቀበል አምነን ስለምንለምነው ነው። ለዚህም ነው ጸሎታችን ሰፊሐ እድ አንቃዕዶ አዕይንት ሰቂለ ሕሊና፣ ሕሊናችንን በመስቀል ዓይናችንን በመክፈት ጭምር የሚሰጠንን አይተን አምነን ነው የምንቀበል። ጸሎቱ ጉዳዩ ያለው ከሰጪው ጋር ከእግዚአብሔር ጋር ስለሆነ በደል ኃጢአታችንን ይቅር በለን እኛም የበደሉንን ሁሉ ይቅር ብለናል። ኃጢአተኛ በደለኛ ሆኖ ይቅር ካላለ አንድ ሰው ጸሎቱ ማይሰማ ከሆነ እንደሚቀበል እርግጠኛ ያልሆነ በድክመት የሚኖርን ሰው እግዚአብሔር አምላክ ጸሎቱን አይሰማውም፣ ይቅርም አይለውም። ይቅር ካላላችሁ ይቅር አትባሉም ይላል። በገዳም የሚኖሩ ጻድቅ አንድ መነኩስ አባ ስልዋኖስ የሚባሉ አባት ነበሩ። እስኪ አባ ስልዋኖስ በሉ። በብዙ ህብር ብዙ ታሪክ የሚነገርላቸው አባት ናቸው። አባ ስልዋኖስ በሚያስተዳድሩት ገዳም ውስጥ አንድ መነኩስ ነበር። አንድ መናኝ መነኩስ ነበር እና ምን አለ? ወደ አባ ስልዋኖስ ሮጦ መጥቶ አንድ ሊያጠፋኝ የሚፈልግ በመሰሪያ ክፉ አድራጊዎች ሊያስገድለኝም የሚዋዋል ሰው ዓለም ላይ አለ፣ ከተማ ላይ። ስለዚህ እነዚያን እየላከ ሁል ጊዜ የሚያሰልለኝ ይመስለኛል። ጸሎት በጸለይኩ ቁጥር ሕሊና አያርፍም። ካሁን ካሁን መጡ፣ ካሁን ካሁን ይገሉኛል እያልኩ እረበሻለሁ። ስለዚህ አባቴ ሕሊናዬ እንዲያርፍ አቡነ ዘበሰማያት ድገምልኝ፣ ጸሎት ስጠኝና ከተማ ሄጄ ሀገረ ገዢው መስፍነ ብሔሩ ዘንድ ቆሜ ልክሰሰው፣ ከዛ ሀገረ ገዢው መስፍነ ብሔሩ ይበቀልልኝ አለ። ከዛ አባ ስልዋኖስ የደቀ መዝሙር ምን አሉት? መጽሐፍ አላነበብክም? አንሰ እትቤቀል ወአንሰ እትፌደይ፣ በቀልና ፍርድ የኔ ነው፣ እኔ ብድራቱን እመልሳለሁ። ለቁጣ ፈንታ ስጡ፣ ራሳችሁ አትበቀሉ ብሏል እኮ። አይ እኔ እኮ ልበቀለው አላልኩም፣ ሊያስገድለኝ ነው ሄጄ ልግደለው አላልኩም። በሕግ ልክሰሰው፣ ላስጠይቀው፣ ሀገረ ገዢው ዘንድ ሄጄ እንዲፈርድልኝ ብቻ ክሴን ላቅርብ። ከዛ ሕሊናዬ እንኳን ተረጋግቶ ጸልያለሁ። ምንም ልጸልይ አልቻልኩም አለ። ግድ የለም ይህ ክፉ ሀሳብ ስለሆነ እግዚአብሔር ሀሳቡን እንዲያርቅልን 3 ቀን ይህን እያሰብኩ ብቻ ይህን ክፉ ሀሳብ ከሕሊና ያርቅልኝ ብለህ ለምን አሉት። ቅዳሴ ጊዜ ላይ ኦ እግዚኦ አምላክነ በእንተ ስምከ ሕያው ወዐቢይ ሀበነ ንጕየይ እምኵሉ ሕሊና ዘኢያሠምረከ። አቤቱ አምላካችን ሆይ ስለ ሕያውና ታላቁ ስምህ ብለህ አንተን ደስ ከማያሰኝ ክፉ ሕሊና እንድንርቅ መራቁን ስጠን ይላል። እግዚአብሔር ከክፉ ሕሊና ሁላችን በቸርነቱ ያርቀን። እሺ አለና ገብቶ ጸሎት ያዘ። 3 ቀን ሮጦ መጣ። አባቴ እንዲያውም የቀረቡ ኮቴያቸው እስኪሰማኝ ድረስ እየረበሸኝ ነው። ግድ የለም እንዲያውም ሶስቱን ቀን በሰቀቀን ነው የቆየሁት። አሁን አሰናብተኝ ሄጄ ከስሼው ልምጣ፣ ያኔ ሕሊና ያርፋል አለ። ቢሆንም ባይሆንም አንዴ ከስሼው ልምጣ። እሺ አንተ ብቻ ስትጸልይ ካራቀ ማህበሩን እነግራለሁ። ተጨማሪ በማህበር ደግሞ በጋራ ጸሎት ይደረጋል። ሁለት ሶስት ከዛም በላይ ናቸው በተሰባሰቡ ብሏልና በእኛ መካከል ተገኝቶ ስለ ደጋጎቹ ስለ በጎት አባቶች ሕሊናህን ክፉ ሀሳብ ያርቅልሃል። 3 ቀን ጨምራል። እሺ አለ። 3 ቀን ገባ። ሶስቱ ቀን እንዳለቀ እጅግ ጮሆ መጣ። በቃ አልቻልኩም ጭራሽ ቤቴ ጣሪያ ላይ የወጡ እስኪመስለኝ ድረስ ደርሰዋል። ሊገድሉኝ ነው፣ ሊያንቁኝ ነው። በቃ ሄጄ አንድ አፍታ ከስሼ ልምጣ። እሺ ግድ የለም 7 ቁጥር ፍጹም አንድ ቀን ታገስና ደግሞ ጸልያለሁ። 3 ቀን ብቻዬን ጸለይኩ አልሆነም። 3 ቀን ከማህበር ጋር ጸለይኩ አልሆነም። አንድ ቀን ተጨማሪ ጨምሪ ምን አዲስ ነገር ሊመጣ? ግድ የለም አባቴ ልሂድ አለ። ግድ የለም አንድ ቀን፣ አይ አይሆንም ልሂድ። እሺ በለኝ ከመጣሁ በኋላ ጸንቼ ነው በገዳም የምኖር። አሰናብተኝ ፈቃድ ልጠይቅ ነው። አቡነ ዘበሰማያት ድገምልኛል። ኧረ እባክህ ተው አባ ስልዋኖስ ከሐዋንዱ አልችልም። እሺ ና ጸሎት ይደገምልህ ተባለ። ማህበር ተሰበሰበ። ጎንበስ ብሎ ጸሎት ይደገምለታል። እሺ እግዚአብሔር አምላክ መንገድን ያቅናልህ፣ በወጣበት የሰመረ ጉዞ ያድርግልህ፣ ከፊት ይቅደምህ እያሉ ለመኑለት እና መጨረሻ ላይ በጋራ በሉ አቡነ ዘበሰማያት እንበል አሉ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የየዕለት እንጀራችንን ዕለት ዕለት ስጠን፣ በደላችንን ግን ይቅር እንዳትለን እኛ የበደሉንን ይቅር አንልምና አሉ። ደንግጦ ብድግ አለ። እንዴ አባ ምን ማለት ነው? በል በደላችን ይቅር በለን የበደሉንን ይቅር እንደምንል በል እንጂ አለው። አይ አንተ የበደለን ይቅር ስለማትል አባ ስልዋኖስ ከዚህ ውጭ ጸሎት የለውም አለ። ኧረ እባክህ አሰናብተኝ። አይ ይሄንን ብዬ ባሰናብት የምትፈልግ ከሆነ ይቅር አይልህም ይቅር አትልምና አለ።
እሺ እንግዲህ አለ ተመልሶ አንዷን ቀን ቢተጋ የክፉ ሕሊና ከሕሊናው የክፉ ሀሳብ ከአእምሮ ራቀለት። እግዚአብሔር ክፉ ሀሳብ ከአእምሯችን ያርቅልን። ተበድለን ይቅር ባይ የምንሆንበትን ቅን ንጹሕ ሕሊና እግዚአብሔር በቸርነቱ ያድለን። ከዚያ ክርስቶስ እንግዲህ አንድ ምሳሌ ነገራቸው። ይህን ካስተማራቸው በኋላ በአቡነ ዘበሰማያት ትሰሙታላችሁ። እመቦ ውስቴትክሙ ሰብእ ዘቦ ዐርክ፣ ከእናንተ መካከል አንድ ሰው ቢኖርና ወዳጅ ቢኖረው፣ ምን ቢኖረው? ወዳጅ ቢኖረው፣ አንድ ሰው ቢኖርና ወዳጅ ቢኖረው የሚለው ሁለት ነገሮችን ነው የሚያነሳው። ወዳጅ ቢኖረውና ወሖረ ኀቤሁ መንፈቀ ሌሊት፣ በመንፈቀ ሌሊትም ወደዚህ ወዳጁ ቢሄድ፣ ወይቤሎ እንዲህ ቢለው ዐርክየ ለቅሐኒ ሠላሰ ኅብስተ፣ ወዳጄ ሆይ ሶስት እንጀራ አበድረኝ ቢለው። አንድ ሰው የተባለው ሰው የነፍስና የስጋ ውጤት ነው። ወዳጁ የተባለው የነፍስ ወዳጁ ነው፣ ንስሐ አባት ነው። ወዳጁ ቢኖረው እንግዳ መጣበት። እንግዳው ደግሞ የመጣበት ማኅፈረ ይላል፣ አምቻይ አማች ይባላል። አማች ደግሞ የአንዱ ዘመድ ነው። እንግዲህ ባልና ሚስት አብሮ ቢኖሩ ወዳጅ የሚባል የባል ዘመድ፣ አማች የሚባል የሚስት ዘመድ ነው። ነው አይደል? አገላለጹ ግልጽ ይሁንላችሁ። ወዳጅ የሚባለው በዚህ ስፍራ ላይ ካህን ነው፣ የነፍስ ዘመድ ነው። አማች የተባለው ሞት ነው፣ የስጋ ዘመድ ነው። በዚህ በመጽሐፈ ጥበብ ላይ እንዲህ ተብሎ ተጽፏል። እግዚአብሔርሰ ኢገብረ ሞተ አላ ረሲዓን ጸውዑ ወዐርከ አምሰልዎ። ሞትን እግዚአብሔር አልፈጠረውም፣ ነገር ግን ክፉዎች ጠርተው ባልንጀራ አደረጉት እንጂ። ባልንጀራ የተባለ አማች የተባለ የስጋ ዘመድ ሞት ነው። እስመ በጽሐኒ ማኅፈሬ ማቅል፣ ከሩቅ ቦታ ለስጋ ጠባያችን የማይስማማ ነበር። ከሩቅ ቦታ አሁን በዚህ በኩለ ሌሊት ሞት ወደ እኔ መጥቷል። ሞት ወደ እኔ መጥቷል እና ሳያሳልፈኝ እንዳሳልፈው፣ ሳይወስደኝ እኔ እንድሸኘው ሶስት እንጀራ አበድረኝ ብሎ አበ ነፍሱን ነፍስ ለመነ ማለት ነው። ስለዚህ ቃሉ የተነገረው ነፍስና ስጋ አንድነት ሲኖሩ ስጋን የሚገድል ወዳጅ ቢመጣ፣ አማቿ ሊወስዳት ሲመጣ ያ ባለ ነፍስ ከነስጋው ሮጦ በመንፈቀ ሌሊት በጭንቁ ሰዓት ወደ አበ ነፍሱ ወደ መምህረ ንስሐ ሄደ። እስኪ መምህረ ንስሐ በሉ። ምን ማለት ነው? መምህረ ንስሐ ማለት የንስሐ አባት፣ መምህረ ንስሐ፣ ንስሐን የሚያስተምረው። መምህረ ስትጽፉ በሁለት መልኩ ይጻፋል። መ ም ችግር የለም፣ አንድ አንድ መ ብቻ ስላለ። ህ የሚለው ግን በሀሌታ ውሃ ህ ከጻፋችሁ መምህረ ንስሐ ማለት ስለ ንስሐ የሚያስተምር ማለት ነው። በእንተ ንስሐ ስለ ንስሐ አስተማሪ የሆነ ማለት ነው። ምሂር በእንተ ንስሐ፣ ትምህርት ስለ ንስሐ ይባላል። ሁለተኛው መምህረ ንስሐን በሐመሩ ሐ ህ ከጻፋችሁ መምህረ ንስሐ ማለት በንስሐ የሚያስምር ማለት ነው። ምህረት ከሚለው መምህር ይወጣል። በንስሐ የሚያስምር፣ ንስሐ ገብታችሁ ተጸጽታችሁ ስታዝኑ እሱ ከእግዚአብሔር ዋስ ጠበቃ ሆኖ ኃጢአታችሁን ተሸክሞ እናንተን ሸክማችሁን የሚያቀልላችሁ አባት፣ አበ ነፍስ፣ የነፍስ አባቷ ማለት ነው። ይሄ ነው። በሌሊት ወደዛ ሄዳችሁ ስትለምኑት እንዲህ ይላችኋል። በሬን ዘግቻለሁ አይልም። በር ዘግቻለሁ ማለት ምሕረት ተከልክሏል አይልም። አበ ነፍስ እስካለ ስልጣኑ እስካለው ድረስ መንፈቀ ሌሊት ብትጠሩት ይሰማችኋል። በር ተዘጋ ማለት ምሕረት ተከለከለ ማለት ነው። ከ10ሩ ቆነጃጅት አምስቱ ሰነፎች ወደ መንደር ሄደው መብራት ይዘው ሲመጡ በሩ ተዘጋባቸው ይላል። ምሕረት ተከለከለባቸው። ደጅ ጠንተው እጅ ጸንተው ሙሽራውን አስጠርተው እድምተኞች ነን፣ ሻማ መብራት ፍለጋ ሄደን ተዘጋብን ሲሉ አማን አማን እብለክን ኢያእምረክን፣ እውነት እውነት እላችኋለሁ አላውቃችሁም አላቸው ይላል። አላውቃችሁም የሚባለው ሰው በር ሲዘጋ ብቻ ነው። አሁን ግን በር አልተዘጋም፣ እድል አለ ማለት ነው። ሁለተኛ ወቀተር በሬን ዘግቻለሁ ተኝቻለሁ ሁሉ ይላል። ተኝቻለሁ፣ ከዚህ በኋላ እኔ ተኝቻለሁ ልቤ አልነቃም ማለት ንስሐ የምቀበልበት ጊዜ አይደለም። አሁን አንዳንዴ ንስሐ ካህናት እያሉ የማይቀበሉበት ጊዜ አለ። የንስሐ ዕድሜ ይቆረጣል። ይህ በደንብ ያዙ እስኪ፣ የንስሐ ዕድሜ በሉ። ይቆረጣል። ስትሞቱ ብቻ፣ በሕይወት እያላችሁ የንስሐ ዕድሜ ይቆረጣል። ኃጢአታችሁን በሕሊናችሁ ዘክራችሁ በአንደበታችሁ ዘርዝራችሁ ለካህን ነግራችሁ ማስወገድ ከሚገባችሁ ጊዜ ሲያልፍ ኃጢአቱን ትለምዱታላችሁ። አሁን መዋሸት ሕሊናውን እረፍት የሚነሳው ሰው ከውሸት ከፍ ብሎ መስረቅ ሲጀምር ውሸትማ ምን አለ ይላል። ዋናው ኃጢአት መስረቅ ነው እና መዋሸትን ልምድ ያደርገውና የስርቆቷን ይናገራል። ከዛ ከስርቆት ከፍ ብሎ ደግሞ መግደል የጀመረ ሰው ስርቆት ምን አለ ዝም ብሎ መውሰድ ነው፣ ጊዜ ትመልስ ይሆናል። የማትመልሰው የሰው ነፍስ መውሰድ አለ። ከባድ ኃጢአት እሱ ነው ይላል። የሰማችሁ። ስለዚህ መዋሸትን ለምዶታል፣ ስርቆትንም ተላልፎታል። ስለዚህ አሁን ትልቁ ኃጢአት ለሱ ቅትለት ነው፣ መግደል ብቻ ይሆናል። የሚቆረጠው ሕሊናችን ለምዶት ይኖራል። በፊት ክፉ ሀሳብ መጥቶ በሕልም ሲረብሸን፣ በቀን እንኳን ሲያቃዠንና መጥፎ ሀሳብ ሲሆን አማትበን ጸሎት የምናደርገው ሁሉ አሁን መናገሩን፣ መዋሸቱን፣ በሐሰት መመስከር ሁሉ ስንለምደው ያ ክፉ ሕሊና ምንም አይመስልም። በቃ ሰው እስከሆንክ ደካማ ነህ፣ ከዚህ ከክፉ ሕሊና መራቅ አይቻልም ይላል ሰው። በፊት የሚያማትበው አርቅልኝ የሚለው ያን እያሰበ ይፍቱኝ ብሎ ወደ አባት የሚቀርበው እንዲያ ከማለት ሁሉ ይታቀባል። ለዚህ ነው አስቡት ኤሳውን ይላል ቅዱስ ጳውሎስ፣ አልቅሶ ቢፈልጋት እንኳን ብኩርናው እንዳልተመለሰለት አስቡ ይላል። አያችሁ፣ አልቅሰን ብንለምን የማይመለስበት ጊዜ አለ፣ የሚቆረጥበት ጊዜ ማለት ነው። ቅዱስ ያዕቆብ ዘስሩግ በቅዳሴ መላእክት ላይ ያን ጊዜ ለቅሶ ይሆናል፣ የማይጠቅም ለቅሶ፣ ያን ጊዜ ዋይታ ይሆናል፣ የማይጠቅም ዋይታ ነው። ተኝቻለሁ የሚባልበት ካህናት አገልግሎታቸው በዚያ ሰዓት ላይ ቆመው ለአንዱ ድነት እናት የልጇን ድምፅ የማትሰማበት፣ አባት ለልጁ የማይራራበት ዘመን፣ ያ ክፉ ዘመን ይመጣል። ተኝቻለሁ ያለ ግን ገና አልተኛም። አሁን ልጆቼ በአልጋ ከኔ ጋር ተኝተዋል አይለውም ይላል። ልጆቼ የሚላቸው በንጽሐ ጠባያቸው አለማደፍ መላእክት ነው። ንጽሖሙ ለሕፃናት በሥጋሆሙ ወነፍሶሙኒ ዘእንበለ ሕማም። ሕፃናት በነፍሳቸው ንጽሕና አላቸው፣ መላእክትን ይመስላሉ። እንደገና ነፍሳቸው ድካም የለባትም፣ ሕማም የለባትም እና ንጽሖሙ ለሕፃናት በሥጋሆሙ፣ ስጋቸው ማደፍ አላገኘውም። ስጋቸው ንጹሕ ነው። ነፍሳቸው ሕመም የለባትም፣ ድካም ሕማም ድካም የለባትም እና በነፍስ በስጋቸው የመላእክት ምሳሌ ናቸው ሕፃናት። አሁን እኔ አስታርቁ፣ ለምኑልን፣ ለምኛቸዋል የምላቸው ሕፃናት እንኳን በተመሰሉ መላእክቱ አይታዘዙኝም አይልም ካህኑ። መንፈቀ ሌሊት ቢሆን በለመናችሁት ጊዜ መምህረ ንስሐ አበ ነፍስ ካህኑ ግን ለእናንተ ተነስቶ ሶስቱን እንጀራ ይሰጣቸዋል ይላል። በካህናቱ ሶስት እንጀራ የማይከለክለን አሁን እኩለ ሌሊት ነው። በሽታው አለ። ብዙ ሰዎች ካጠገባችን ሲሄዱ አይተናል። ጦርነቱ አለ። በጣም አያሌዎቹ ደግሞ ሲሄዱ አይተናል። ረሃቡ አለ። በረሃቡ ብዙ ኢትዮጵያውያን ረግፈዋል። መንፈቀ ሌሊት ነው። በቃ ሞት በተለያየ ደረጃ ወደ ሰው መጥቶ የሚያንኳኳበት ዘመን ነው። ይሄን መንፈቀ ሌሊት ወደ አበ ነፍሱ መሮጥ ሰው ያስፈልገዋል። ከዛ ምን ይለዋል? ሶስት እንጀራ አበድረኝ። ቅዱስ አትናቴዎስ ሐዋርያ ይህን ከልደት ዜና ጋር አንስቶ ይናገረዋል። ለማብራራት ሶስቱን ጊዜ ስለሌለ ቃል በቃል ብቻ ጠቅሻቸው ጨርሳለሁ። ለቅሐኒ ሠላሰ ኅብስተ፣ ሶስት እንጀራ አበድረኝ ማለት ያው እናንተም እሹ፣ ለምኑ፣ አንኳኩ እንደተባለው መለመን ያው እምነት ነው። የምትለምኑትን ትቀበላላችሁ ስለተባለ መሻት መፈለግ ነው፣ ተስፋ ነው። ማንኳኳት ፍቅር ነው የሚገልጠው። እምነት፣ ተስፋ፣ ፍቅርን ገንዘብ አድርጋችሁ ያዙ። ይህን ከያዛችሁ የምትሹትን በሙሉ አባታችሁ ይሰጣችኋል አለ። ከዚያ ግን ሶስት እንጀራ አበድረኝ ብላችሁ ለምኑት እስኪ አለ። ስንት እንጀራ አበድረኝ? ምንድን ነው ሶስቱ እንጀራ? ከሞት ማምለጫ ነው ይሄ። እንግዳው ሲመጣ እንግዳውን መሸኘት፣ እንግዳው እንዳይሸኘን ማለት ሞት እንዳይገድል ሞትን እንድንገድለው፣ ሞት እንዳይገድል። ምንድን ነው ሶስቱ እንጀራ? ክርስቶስ አምላካችን ሞታችንን ገድሎ ሕይወቱን ሲሰጠን ወደ ሁላችን ያመጣ የሰጠን ሶስት እንጀራዎች ናቸው። እነዚህ ሠላሰ ኅብስተ፣ ሶስት እንጀራ የሚባለው ቅዱስ አትናቴዎስ ከልደት የምስራች ጋር አንስቶ ይናገራል። ምን ይላል? ንሕነሰ እለ ተወለድነ በሥጋ ከማሆሙ ብነ ሠለስቱ ልደታት። እኛም በሥጋ የተወለድን ሰዎች እንደ ቅዱሳን አባቶቻችን ሞትን እንዳሸነፉ ሞት እንዳላሸነፈባቸው፣ ኃጢአት በደጃቸው ቆማ ስታደባ ፈቃዷ ወደ እነሱ ሲሆን እነሱ ግን በላያቸው ላይ የነገሱ፣ በሮሜ መልእክት ምዕራፍ 6 ላይ በሚሞተው ስጋችሁ ላይ ኃጢአት አይንገስ ይላል። ሟቲ በሆነው ስጋችን ኃጢአት እንዳይነግስ እኛ ኃጢአት ላይ እንድንነግስ በሶስቱ እንጀራ ማባረር እንችላለን። ምንድን ነው ሶስቱ እንጀራ? አሐቲ ጥምቀት ቅድስት እንተ ትሬስየነ አምሳለ ክርስቶስ። አንዷ ጥምቀት ናት። ጥምቀት ናት እኛን የክርስቶስ አምሳል የምታደርገን። ክርስቶስ በስጋ ተወልዶ የሰው ልጅ እንደተባለው ሰዎች በጸጋ ተወልደው የእግዚአብሔር ልጅ የሚባሉበት የመጀመሪያው እንጀራ ጥምቀት ነው። ያልተጠመቀ ሰው ሞት ይወስደዋል። የሰማችሁ ምን ይወስደዋል? ሞት እንዳይወስደን ሞትን እንድንሸኘው ልንጠመቅ ያስፈልጋል። ምክንያቱም ያመነ የተጠመቀ የዘላለም ሕይወት አለው ተብሏል፣ ይድናል ተብሏል። ያላመነ ግን ይፈረድበታል፣ ያልተጠመቀም ያው። ስለዚህ በጥምቀት ይሄን ማሸነፍ አለብን። ጥምቀት የእምነታችን ማረጋገጫ ነው። ጥምቀት የመጀመሪያው ሞትን የምናሸንፍበት፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ስለተባለ በስጋ ተወልደን ስጋችን ሞቶ እንዳይቀር መንፈሳዊ ልደት ተወልደን ሞትን እንድናሸንፍ ነው። ጥምቀታችን እኛ እንተ ትሬስየነ አምሳለ ክርስቶስ፣ የክርስቶስ አምሳል ታደርገናለች። የማን አምሳል ታደርገናለች? ክርስቶስ ሕያው ማሕየዊ ነው። ሕያው ነው እሱ፣ ሕይወት ሰጪ ነው። ምን አለ? ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ አነ ውእቱ ትንሣኤ ወሕይወት፣ እኔ ትንሣኤ ነኝ፣ እኔ ሕይወትም ነኝ አለ። ሕይወት ነው እሱ። ስለዚህ እኛን ሕያዋን ያደርገናል። ትንሣኤ ነው፣ የትንሣኤ ባለቤቶች ያደርገናል። ስለዚህ የመጀመሪያው ጥምቀት ነው። የተጠመቁ ሰዎች ሞት አይወስዳቸውም፣ ሞት አይሸኛቸውም፣ ሞት አያሳልፋቸውም። ሞትን ባይሆን ያሳልፉታል፣ ሞትን ይሸኙታል። ወፍናዊሁኒ ለሞት ኀበ እግዚአብሔር ውእቱ። ዳዊት እንደተናገረ የሞት መንገድ ወደ እግዚአብሔር መድረሻ ይሆናቸዋል ማለት ነው። ስለዚህ ሞትን ወደ እግዚአብሔር መሄጃ ድልድይ ያደርጉታል። ሞቶሙሰ ለጻድቃን ዕረፍቶሙ ቅዱስ ያሬድ፣ ሞቶሙሰ ለጻድቃን ሕይወቶሙ፣ ፈልፈለ ማሕሌት ቅዱስ ያሬድ። የጻድቃን ሞታቸው ሕይወት ነው፣ የጻድቃን ሞታቸው እረፍት ነው ይላል ዳዊትም። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ ጻድቅ የሞተ እንደሆን በእግዚአብሔር ፊት ሞቱ የከበረ ነው ይላል። በመዝሙረ ዳዊት መዝሙር 115፣ በቅድም 116 ቁጥር 15 ላይ። አባታችን ሐዋርያው ወልደ ነጎድጓድ ቅዱስ ዮሐንስም በዮሐንስ ራእይ ምዕራፍ 14 ቁጥር 13 ላይ በጌታ የሚሞቱ ሙታን ብፁዓን ናቸው ይላል። እግዚአብሔርን አምነው ለእግዚአብሔር ታምነው ከሞቱ የተጠመቁ ከሆኑ እነዚህ ብፁዓን ናቸው። ከድካማቸው እንዲያርፉ የቀደመ ስራቸው ይከተላል። የሞቱት ከድካማቸው ለማረፍ ነው። ስለዚህ ሞታቸው የቅዱሳን እረፍት ነው። የተጠመቀ ሰው ሞትን መሸኘት ይቻላል። ስለዚህ የመጀመሪያው ህብስት ለእኛ የተሰጠን ጥምቀት ነው። ሁለተኛው ህብስት አሐዱ አንብዕ ዘበንስሐ ዘይወፅእ እምውስጥ በአምሳለ ዮርዳኖስ ዘያቀርብ ንጹሐ ቅድመ እግዚአብሔር። ሰው ንጹሕ አድርጎ ለእግዚአብሔር ማቅረብ የሚቻለው ከሞት የምናመልጥበት ሁለተኛው ልደታችን፣ ሁለተኛው ህብስት የንስሐ እንባ ነው። እሱም ዘይወፅእ እምውስጥ ከውስጥ የሚፈስ ነው። በአምሳለ ዮርዳኖስ፣ እንደ ዮርዳኖስ፣ ዮርዳኖስ አብዝቶ ይፈሳል። ዮርዳኖስ ለማንጻት ይፈሳል። በዝቶ ለማንጻት ከኛ የሚፈስ የንስሐ እንባ ሁለተኛው የንስሐ እንባ። ንስሐ መግባት ማለት ዝም ብሎ መደረቁ አይደለም። ሁለተኛ ደግሞ በማስመሰል act እንደሚያደርጉ ተዋንያን የውሸት ለማልቀስ አይደለም። አዳም ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ፣ አዳም ኃጢአቱን እያሰበ ከማልቀስ ውጭ ሌላ ሕሊና አልነበረውም ይላል። ለዚህ ነው የአዳም እንባ ክርስቶስን ከሰማየ ሰማያት ወርዶ ከንጽሕት ድንግል ማርያም ተወልዶ ተሰቅሎ እንዲያድነው ዋጋ አስከፈለው። ኃያል ፍቅርን ከዙፋኑ የሳበው አንዱ አዳም ያለቀሰው እንባ ነው። እንዲሁ ያለ ዋጋ፣ ዋጋ ከፍሎ ክርስቶስ አምላካችን ራሱን ለእኛ እንዲሰጠን የከፈልነው ነገር የለም። በቃ ያቺው ንስሐ አዳም በሐሙስ ዕለት ወመንፈቃ ሌሊት እንዲባል ምክንያት የሆነው እንባው አንብዕ ዘበንስሐ ዘይወፅእ እምውስጥ ከውስጥ የሚፈስ ሰው ንጹሕ አድርጎ በኃጢአታችን ታጥበን የነበርነውን ሕጽበተ መድኃኒት የንስሐ የጸጋ ልጅነታችን ኃጢአት ሰርተን ብናቆሽሸው ዳግም በእንባ ደግሞ እናጥበዋለን። በእንባ አጥበነው ወደ እግዚአብሔር እናቀርበዋለን። የመጨረሻውን ምን አለ? አሐዱ ሥጋሁ ወደሙ ለክርስቶስ ዘይሰሪ አበሳ ወኃጢአተ፣ ኃጢአት በደልን፣ ክፉ ስራ መተላለፍን የሚደመስሰው ሞትን ከእናንተ የሚያርቀው ደግሞ የመጨረሻው ስጋውና ደሙ ነው አለ። ሶስቱ እንጀራ ይሄ ነው፦ ጥምቀት፣ ንስሐና ቁርባን። ጥምቀት በሉ፣ ንስሐ፣ ቁርባን። አያችሁ፣ እነዚህ ህብስት የተመገበ ሰው ድካም የለበትም። ሰሞኑን የምንዘክራቸው ዛሬ በነገራችሁ ላይ የሄሮድስ ያስፈጃቸው ሕፃናት ሰማዕትነት የተቀበሉበት መታሰቢያ ዕለትም ነው። ከነዚህ ደጋግ ሕፃናት በቤተልሔም አውራጃ በግፍ ደማቸው ከፈሰሰ ረድኤት በረከታቸውን ያሳትፈን። እነዚህ ሕፃናት ሄሮድስ ሊገላቸው ባሰበ ጊዜ ሰብአ ሰገል እጅ መንሻ ይዘው አምላካቸውን ሊያመልኩት፣ የተወለደው ንጉሥ ወዴት አለ? ኮከቡን በምስራቅ አይተን እንሰግድለት መጥተናል። ሊሰግዱለት ከመጡ በኋላ ሰገዱለት። የሚገርማችሁ እሱን ፍለጋ በኮከብ ሲመጡ 2 ዓመት ነው የፈጀባቸው። ከዚያስ ወአስነቀቶሙ እሙ ኅብስተ ሰገም ይላል። የጌታ እናትም ለሶስቱ የጥበብ ሰዎች የገብስ እንጀራ ሰጠቻቸው፣ ህብስት ሰጠቻቸው። ህብስት። ያንን እነሱ መዝገባቸውን ከፍተው ወርቅ፣ ዕጣን፣ ከርቤ ሰጡ። እሷ ግን የገብስ እንጀራ ሰጠቻቸው። ይሄንን እየበሉ ሄዱ። ከዛ ምን ይላል? ወእምተ ካልእ ፍኖት ገብኡ አተዉ ብሔሮሙ። ያን እየበሉ በሌላ ነው እሺ እኔ መጥቼ እሰግድለታለሁ ብሎ ያታለሉ ሄሮድስን አልሰሙትም። በምን ተረድተው በሌላ መንገድ ወደ ሀገራቸው ተመለሱ። በሌላ መንገድ በሉ፣ በሌላ መንገድ አንደኛ 2 ዓመት የፈጀውን መንገድ በ40 ቀን ተጓዙ። ለምን? ህብስት እየበሉ። ምን እየበሉ አልኳችሁ? በራሳችን ድካም የምንጠላው ብዙ ጊዜ ይሆናል። አሁን የዕድሜያችንን ዘመን ተመልከቱት። ከዛ እናት ስንቅ አድርጋ የሰጠችውን ያንን ህብስት የሚበላ ሰው በሌላ መንገድ ይመለሳል። 40 ቀን የፈጀውን፣ 2 ዓመት የፈጀውን በ40 ቀን መመለስ ቻሉ። ይሄ የድንግል ማርያም ቃል ኪዳን የእግዚአብሔር ምሕረት ሲታከልበት ብዙ ዘመን እኛ ከለፋንበት ይልቅ በቅጽበት ለጽድቅ እንበቃበታለን። ፈያታዊ ዘየማን የቅዱሳን ቃል ኪዳንና የእግዚአብሔር ምሕረት መገለጫ ነው። እሱ የቅዱሳን ቃል ኪዳን የእግዚአብሔር ምሕረት መገለጫ ነው። እግዚአብሔር ስለማረው ስንት ቀን ፈጀበት ለመዳን? ወንበዴው ስንት ቅጽበት። ቅዱስ ያሬድ ወለፈያታዊ ዘኀረዮ በቅጽበት፣ እግዚአብሔር አምላክ ወንበዴውን ግን በቅጽበት መረጠው ይላል። ቅጽበት እንዴት ነው? ምን ያህል ይሆናል? ቀጸበ ማለት ጠቀሰ ማለት ነው። ቀጸበ ማለት ጥቅሻ ማለት ይቺ እርግብግቢ ማለት እንዲህ ስንል ያመልጣቸዋል የሆነ ነገር አይናችሁ ተርገብግቦ ያመልጣቸዋል።
ሳደርግ እንዲህ አይኔን blink blink ሳደርግ አመለጠ የምትሉት ነገር አለ? የለም። አይናችን ሳናስበው ይላል እኮ፣ involuntary ይላል ራሱ ቅጽበት አለ። የአይን ጥቅሻ እኛ በማናስበው እርግብግቢት ሁሉ ክርስቶስ መረጠው። አያችሁ፣ የእግዚአብሔር ምሕረት፣ የቅዱሳን ቃል ኪዳን የእግዚአብሔር ምሕረት መገለጫ ነው። ያንን ህብስት ተሸክመው የት አለ እያሉ የመጡት አገኘነው አሉ። የአይሁድ ንጉሥ ያሉት እግዚአ ዓለማት፣ የዓለማት ሁሉ ጌታ፣ የፍጥረት ሁሉ ፈጣሪ እያሉ በሌላ መንገድ ማለት ይሄ ነው። እስኪ ይሄን ነገር በሌላ መንገድ አስቡት ሲባል ምንድን ነው? በሌላ ነገር ተረዱት አይደል? በሌላ አተያይ እዩት እንደማለት ነው። እኛም ሶስቱን ህብስት በልተን፣ ሶስቱን ህብስት ጥምቀትን፣ ንስሐንና ቁርባኑን ተቀብለን እናቱ ቅድስት ድንግል ማርያም ለጥበብ ሰዎች እንደሰጠቻቸው ህብስተ ሰገም እንደ ገብስ እንጀራ ረዥሙን ጉዞ በድካም የሄድንበትን፣ አዲሱ እንግዳ መጥቶ ሊያሳልፈን ደጅ የሚጠናበትን እንደው እግዚአብሔር አምላክ ረድቶን ደግሞ መከራው ዘመን እንዲያሳልፈን ሳይሆን መከራውን ዘመን አልፈን እንድንከብር በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦቱ በመስቀሉ፣ መንፈሳዊውን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ ያላግባብ የጨመርኩትን ደግሞ ስቼ ያጎደልኩትን መንፈሳውያን ወንድም እህቶች የእግዚአብሔር ቤተሰቦች አርሙኝ። ለቅሐኒ ሠላሰ ኅብስተ፣ ሶስት እንጀራ አበድረኝ። ይቆየን። ወስብሐት ለእግዚአብሔር።